إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا رسول الله. أما بعد، إن شاء الله ዛሬ በአላህ ስብሓነሁ ወተዓላ ፍቃድ የምንማማረው ከእስልምና ሃይማኖትና ከክርስትና ሃይማኖት በሁለቱ መካከል ለሴቶች ተገቢውን ስፍራ የሰጠው የትኛው ነው? ወይንም ጠቅለል አድርገን ሴቶች ከሁለቱ በማንኛው ተበደሉ የሚለውን እናያለን። በአላህ ስብሓነሁ ወተዓላ ፍቃድ ሴቶች እናት ናቸው፣ ልጅ ናቸው፣ ሚስት ናቸው፣ እንደዚሁም የማህበረሰቡ ግማሽ አካል ናቸው። ስለ እነዚህ ሴቶች የተለያዩ እምነቶች፣ የተለያዩ የፖለቲካ እሳቤዎች፣ እንደዚሁም ታሪክ ውስጥ ያለፉ በርካታ የፍልስፍና አይነቶችና ሂደቶች የተለያየ ግምትና ስፍራን ሰጥተዋቸዋል። ወደ ሁለቱ ሃይማኖት ከመግባቴ በፊት ግን ሴቶች እንደ ሴትነታቸው በታሪክ ውስጥ ምን አይነት ቦታን አሳልፈዋል፣ ምን አይነት እሳቤ ለሴቶችስ ነበረ የሚለውን አብረን ለማየት እንሞክራለን። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ነቢይ አድርጎ እሳቸውን ወደዚህ ምድር ከመላኩ በፊት ሴቶች በግሪክም በሉ በህንድም በሉ በተለያየ በክርስቲያኑ ዓለምም በአረብ በጃሂልያም በጣም የተዋረደ ስፍራ ነበራቸው። በምዕራቡ ዓለም ዛሬ መብት ስለ ሴቶች መብት ወይንም መብት እንዲኖራቸው ከፍተኛ መፈክር ያለበትን ቦታ ራሱ ስናይ አብዛኛው መብቶችን ያገኙት ትናንት በ19ኛው ክፍለ ዘመን ላይ ነው። ረሱል ሰለላሁ ዐለይሂ ወሰለም ከ1400 ዓመታት በፊት ስለ ሴቶች መብት፣ ስለ ሴቶች እኩልነት፣ ስለ ሴቶች ስፍራ በሰፊው አስተምረውናል። ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ እሳቸው የተላኩበት ማህበረሰብ በጣም የዘቀጠ፣ ለዚሁም ወራዳ የሆነ፣ ሴቶችን አሳንሶ የሚመለከት፣ ሴት ስለሆኑ ብቻ አሉታዊ አመለካከት ስለነሱ ነበረ። ይህም ብቻ ሳይሆን አንድ ሰው ሴት ልጅን ሲወልድ ያዝናል፣ ይቆጫል፣ ይተክዛል፣ ፊቱ ጠቁሮ ይውላል። ከነ ህይወቷ ልቅበራት ወይንስ ከሰው ልደብቅ፣ ምን ላድርግ እያለ ሁሉ ይጨነቅ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ አላህ ስብሓነሁ ወተዓላ ይህንን ኋላ ቀር የሆነ እሳቤና ኋላ ቀር የሆነ አመለካከት እንዲቀይሩ ትምህርትን እንዲያስተምሩ አዘዛቸው። በቁርአኑ ላይ አላህ ምን ብሎ ነገረን? ሱረቱ ናህል 58 ቁጥር ላይ ስለነዛ ስለ ጃሂልያው አስተሳሰብ ሲናገር وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون ይላል። አንዳቸው በሴት ልጅ በተበሰረ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። ከእርሱ በተበሰረበት ነገር ሴት ልጅ ተወለደልህ በመባሉ ብቻ መጥፎነት ስሜት ይሰማውና ምን ላድርጋት፣ እንዲሁ ተዋርጄ ለያዛት፣ ከነ ህይወቷ ልቅበራት፣ አፈር ውስጥ ልደብቃት፣ ምን ላድርግ እያለ እያምታታ ይዘልቃል ይላል። አላ ሳአ ማ ያሕኩሙን፣ ንቁ የሚፈርዱት ፍርድ ምንኛ ከፋ ይላል አላህ ሱብሓነሁ ወተዓላ። ይህንን ብቻ አይደለም አላህ በዚህ ብሎ አላቆመም። ምን አለ በሌላ የቁርአን አያ ላይ? ሴት ልጅን ከነ ህይወቷ ይቀብሩ የነበሩ ማህበረሰቦችን እቺ ሴት ልጅ ምንም አጥፍታ አይደለም፣ የሰራችው ወንጀልም የለም፣ ወንጀሏ ሴት መሆኗ ብቻ፣ እሷም ፈልጋ አይደለም ሴት የሆነችው። አላህ ስብሓነሁ ወተዓላ በቁርአን ላይ እንደነገረን ሊላሂ ሙልኩ ሰማዋት ወልአርድ የኽሉቁ ማ የሻ የሀቡ ሊመን የሻኡ ኢናታ ወየሀቡ ሊመን የሻኡ ዙኩር እንዳለው ለፈለገው ሴት ለፈለገው ወንድ የሚሰጠው አላህ ነው። ሴት ስለሆነች ብቻ ግን ከነ ህይወቷ ቀበረ። አላህ ምን ይላል? وإذا الموءودة سئلت بأي ذنب قتلت ይለናል። ሱረቱ ተክዊር 8 እና 9 ቁጥር ላይ ከነ ህይወቷ የተቀበረች ሴት ልጅ በተጠየቀች ጊዜ በምን ወንጀል እንደተገደለች ይላል አላህ ሱብሓነሁ ወተዓላ። እቺ ሴት ምንም አላደረገች፣ ምንም ጥፋት የለም። ግን ከነ ህይወቷ ቀበሯት፣ ከነ ህይወቷ አፈር አልብሰው ተመለሱ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አመለካከት ሰዎች እንዲተዉ እንዲቀይሩ ጥሪ አደረጉ። ይህንን በሳቸው አማካኝነት ነው ይሄ የቁርአን አያ አላህ ስብሓነሁ ወተዓላ ከልክላቸው ብሎ ስላዘዘ በዚህ መልኩ የቀረው። ወደ አውሮፓው ዓለም በምንሄድበት ጊዜ ለሴቶች ልጅ ያላቸው አመለካከት በጣም የወረደ ነበር። ክርስቲያኑ መካከል ጭቅጭቅ ነበረ። ታውቃላችሁ፣ ሴት ነፍስ አላት ወይንስ የላትም፣ ሩህ አላት ወይንስ የላትም የሚል አብይ የመጨቃጨቂያ ርዕስ ነበረ በአንድ ወቅት በክርስቲያኑ ዓለም። ይህንን እኛ ራሳችን የምንለው አይደለም፣ በርካታ የታሪክ ድርሳናት ዘግበውት መዝግበውት ያለፉት እውነታ ነው። ለምሳሌ ከክርስቲያኑ ዓለም ታላላቅ ምሁር ተብለው ከሚወሰዱት መካከል ቶማስ አኪውናስ ምን ይላል? ፈጣሪ ሴት ልጅ በመፍጠሩ ተሳሳተ ይላል። እንዲህ ሲል ይገልጸዋል። በመጀመሪያ በነገሮች አፈጣጠር ሴት ልጅ እንደ መፍጠር የተፈጠረ ስህተት የለም ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰው ሆነው የፈለገ ምሁር ይሁን አምላክን ተሳስተዋል ለማለት አልደፈሩም ሰዎቹ። ይህንን Saint Thomas Aquinas Theological በሚለው መጽሐፉ ላይ ገጽ 35 ላይ ተዘግቦ ይገኛል ማለት ነው። ይህም ብቻ አይደለም፣ እንዳልኳችሁ ሴት ልጅ ሩህ አላት የላትም የሚለው ጉዳይ አጨቃጫቂ ነበር በክርስቲያኑ ዓለም። 584 እንደ አውሮፓ አቆጣጠር ዓለም ላይ ጳጳሶች 59 ጳጳሳት ተሰበሰቡ በፈረንሳይ። ለምን? ይህንን ጉዳይ ለመመልከት፣ እልባት ለመስጠት፣ ሴት ልጅ ነፍስ አላት ወይንስ የላትም ነበረ ጭቅጭቁ። ብዙ ከተከራከሩ በኋላ፣ ብዙ ከተወያዩ በኋላ ግን የደረሱበት ስምምነት ያለ ስምምነት ነው የተለያዩት። ይህም ብቻ አይደለም። በ585 እንደ አውሮፓ አቆጣጠር በዚሁ በፈረንሳይ አገር በሊዮን 63 ጳጳሳት ተሰበሰቡ። ከነዚህ ጳጳሳት ውስጥ 43ቱ ከካቶሊክ ቤተክርስቲያን ሲሆኑ የተቀሩት 20ዎቹ ደግሞ ከተለያየ አብያተ ክርስቲያናት ነበር። አሁንም ዋናው የተሰባሰቡበት አጀንዳ ሴት ልጅ ነፍስ አላት ወይንስ የላትም፣ ሰው እንደ ወንዱ ትባላለች ወይንስ አትባልም ነበር ክርክር። ከብዙ ክርክር በኋላ በድምፅ ብልጫ ይወሰን ተባለ። ምን ሆነ? 32 ለ31 ሆነ የድምፅ ልዩነቱ። 32ቱ ሴት ልጅ ነፍስ አላት ሰውም ናት ሲሉ፣ 31ዱ ደግሞ አይደለም ነፍስም የላትም ሰውም አንላትም በሚል በአንድ ጠባብ ድምፅ ልዩነት ሴት ልጅ ሰው ናት ነፍስም አላት የሚለው ሊወሰን ችሏል። ይህን በርካታ መጽሐፍት ላይ ማግኘት እንችላለን። Women, Church and State የሚለው መጽሐፍ በሰፊው ይህንን ታሪክ አስቀምጦልን እናገኛለን። በሌሎች መጽሐፍቶችም ላይ ማየት እንችላለን። ለምሳሌ ይሄ ጉባኤ በ585 ከተደረገ በኋላ 1000 ዓመታትን ቆይተው ከዛ በኋላ የተነሱ ክርስቲያኖች በራሳቸው በዚህ በሴት ልጅ ነፍስ ጉዳይ ላይ ብዙ አለመስማማቶች ነበሩ። ምሳሌ ታዋቂው የክርስቲያኑ ሰባኪ ሳሙኤል በትለር ከ1612 እስከ 1680 የኖረው የሴት ልጅ ነፍስ ትንሽ ናት፣ እንዲያውም አንዳንዶች ከናካቴው የላትም ብለው ያምናሉ ሲል ጽፏል። ይሄ በጋራ የምናየው የተለያዩ መጽሐፍቶች ላይ የሚገኝ ነው ማለት ነው። ሴቶችን ጉዳይ በምናይበት ጊዜ ይሄ በአውሮፓ የነበረው ነው። ለምሳሌ ሮዝመሪ ራድፎርድ ቅዱስ አውግስቲን እንዲህ ማለቱን ዘግቧል። ሴት ከባሏ ጋር የእግዚአብሔር አምሳል ናት። ያኔ ማለትም ከባሏ ጋር ሁለመናቸው የእግዚአብሔር አንድ አምሳል ናቸው። ነገር ግን በወንድ አጋርነቷ ማለትም ሴት ብቻዋን የእግዚአብሔር አምሳል አይደለችም። ነገር ግን ወንድ ብቻውን ከሴት ጋር ሆነው የእግዚአብሔር አምሳል እንደሚሆኑት ብቻውን ሙሉ በሙሉ የእግዚአብሔር አምሳል ነው ሲል ጽፏል። ይህንንም Women and Christianity: Can Two Walk Together Except They Be Agreed በሚል በ1997 እንደ አውሮፓ በተጻፈው መጽሐፍ ገጽ 2 ላይ እናገኘዋለን ማለት ነው። እንግዲህ እነዚህ የምናያቸው ሴቶች ምን ያህል ደረጃቸው ወርደው በአረቡ ዓለም ከነ ህይወት መቅበር፣ ማንቋሸሽ፣ እናት ሴትን ስለወለደች ብቻ ይህንን ሴት ያስገኘውን የወላጅን ማህፀን ሰዎች ምን ብለው ያስባሉ? የተዋረደና መጥፎ ነገር ወደ ማህበረሰቡ ያመጣ አድርገው የመመልከት ሁኔታ። ይሄ ብቻ አይደለም። ቀደምት የነበሩ ፈላስፋዎችን በምናይበት ጊዜ ለምሳሌ በፍልስፍናው ዓለም ስሙ ገናናው የሆነው አርስቶትልን በምናይበት ጊዜ ምን የሚል እሳቤ የነበረው? ሴት ማለት ይላል አርስቶትል፣ ሴት ማለት ዑደቱን ያልጨረሰ ወይንም ወንድ እየተሰራ ያለ በመሃል ላይ የከሸፈ ወንድ ነው ሴት ማለት ይላል። ይህንንም በተለያየ ታሪክ ድርሳናት እናገኛለን። ይሄ ብቻ አይደለም። በተለያየ የዓለማችን ክፍሎች ሴት ልጅ መብትም አልነበራቸውም። የተለያዩ ጥቅማ ጥቅሞችንም እንደ ወንዶች እኩል ማግኘት አልቻሉም። እንኳን ጥቅማ ጥቅም ማግኘት አይደለም፣ ሰውነታቸውና እኩልነታቸው መሰረታዊ መብታቸው ተንደው ነበር። በአውሮፓ በርካታ እንስቶች ከነ ህይወታቸው ሲቃጠሉ ነበር። ለምን? እርኩስ መንፈስ አደረባቸው፣ Witch አደና በሚል፣ ርኩስ መንፈስን ለማጥፋት በሚል በርካታ ሰዎች ተገድለዋል። እንደ አውሮፓ አቆጣጠር ከ1450 እስከ 1750 አጋንንት አደረባቸው በማለት፣ witch አደና በማለት የአውሮፓ አብያተ ክርስቲያናት በሚሊዮን የሚቆጠሩ ሰዎችን አቃጥለው ገለዋል። ምን ይሉናል? ከ80 እስከ 90 በላዮቹ ሴቶች ነበሩ ይለናል። The Feminist Gospel: The Movement to Unite Church with Feminism በሚለው መጽሐፍ ላይ ይህንን እናገኛለን። ኢትዮጵያዊ ጸሐፊ ዶክተር ሀብተ ማርያም አሰፋ እንዲህ ይላሉ። በካቶሊክ ቤተ ክርስቲያን የነበረውን የሴቶችን ጭቆና አስመልክተው ሲጽፉ፣ የካቶሊክ ቤተ ክርስቲያን በአውሮፓ አንዲት ሴት ሰይጣን አድሮባታል፣ የሰይጣን ማደሪያ ሆናለች በማለት በመጀመሪያ የሰው ልጅ ሊሸከመው የማይችል ስቃይ ካደረሱባት በኋላ በእሳት አቃጥለው ይገድሏት ነበር። የካቶሊክ ቤተ ክርስቲያን ካህናት ይህንን ደግሞ እንደ ጽድቅ ይቆጥሩት ነበር። በአሁኑ ጊዜ ይህ እንዴት ሊሆን ይችላል? በዚያ ጊዜ የነበረው ምን አይነት እሳቤ፣ ምን አይነት አስተሳሰብ ቢኖረው ነው እያለ ይገረማል ይሉናል ዶክተር ሀብተ ማርያም አሰፋ የኢትዮጵያ ታሪክ ጥያቄዎችና ባህሎች በሚለው በ1986 በአሳተሙት መጽሐፍ ገጽ 54 ላይ እናገኛለን። ይሄ ለሴቶች ያለ አሉታዊ አመለካከት ነው። ወደኛ ሀገርም በምንመለስበት ጊዜ ለሴቶች አሉታዊ አመለካከት ለዘመናት ተንሰራፍቶ ነበር። ምሳሌ ይህንንም ሊያስረዳን የሚችል አድርገን የምንወስደው በማህበረሰብ ውስጥ የነበረ የአነጋገር ፈሊጦች፣ ስነ ቃሎችን በምናይበት ጊዜ አብዛኛዎቹ ሴቶችን ማንቋሸሽ፣ ማዋረድ፣ የበታች ፍጥረት አድርገው የመመልከት ሁኔታዎች አሉ። የተወሰነውን ለአብነት ያህል አብረን እንመልከት። ሴት ከመምከር ደግሶ መስከር፣ ሴት ማገዶ ቢቸግራት ምሰሶ ትነቅላለች፣ ሴትና ዶሮ ሲሄዱ ቤታቸውን ይከዱ፣ ወንድ የወለደ እንደ እግዜር ከበደ፣ ወንድ የወለደ እንደ እግዜር ከበደ፣ ቢጠሉት አይሆን ሞትና ሴት መሆን፣ የሴት ትልቅ የጓያ ክምር የለም፣ የሴት ትልቅ የጓያ ክምር የለም፣ የሴት ሩጫ ካፍ እስከ አፍንጫ፣ ከሴት ጎበዝ የወንድ ደካማ፣ ማውራት ሴትነት መስራት ወንድነት፣ ከሴት የመከረ በሳር ያሰረ፣ ምንም ሴት ብታውቅ በወንድ ያልቅ፣ ተናዶ መቅረት ሴት የሆኑለት፣ ሴት ከበዛ ጎመን ጠነዛ፣ ሴት ካልወለደች ቋንጣ አትጠብስም፣ ሴት የወደደ ገሃነመ እሳት ወረደ፣ ሴት ያመነ ጉም የዘገነ፣ እንዲሁም ሴት ያመጣው ጠብ አይበርድም፣ የሴት ልባም የአህያ ቀንዳም፣ የሴት ዘመናዊ የፊቷን እንጂ የኋላዋን አታይ፣ ሴት የወለደ መቅ የወረደ፣ ሴት የወለደና ጉድ ያዘለ አንድ ነው፣ ለሴት ዱላ ለአህያ ዳውላ፣ ሴትና በቅሎ ጊዜን አይታ ትጥላለች፣ ከሺህ ሴት አንድ ወንድ ይበዛል። እነዚህን በምሳሌነት በምናይበት ጊዜ ሴት ልጆችን አሳንሰው የመመልከት፣ የማንቋሸሽ፣ የበታች እንደሆኑ አድርጎ የመመልከት ክስተቶችን እናገኛለን። እነዚህ ሁሉ አመለካከቶች በማስከተል እንደምናየው በእስልምና ሃይማኖቶች ውስጥ ከቶ ስፍራ የላቸውም።